ሙያዬን የሚያቀል እንደ ሰው ሰውነት የሚለይልኝ ገና
ባለእውቀት ጥበበኞች ተመልክተው ደግሞ አሻግረው አመላክተው መንገድ የሚያበጁበት ማያ መነጽራቸው ትውልድን የሚያንጽ ደግሞም ታሪክ ሰርቶ የሚያልፍ እንደሆነ በስራዎቻቸው ውስጥ እውቀት ጠብ አድርጎ ያለፉ ባለታሪኮችን መመልከቱ በቂ ማሳያ ነው። በኖሩበት ዘመን ሁሉ ኖሮ የሚያልፉበት ዳናዎቻቸው ሀገርን ከፍ አድርጎ በማስጠራት ውስጥ አልፈውም ደግሞም በሕይወት እያሉ እንዲታወሱና እንዲዘከሩ ያደርጋቸዋል። ዛሬ የምናነሳላችሁም ብርቱ ሰው በሥነ ጽሑፍ ዘንድ ትልቅ ቦታን የሚሰጠው ስመጥርና ጠንካራ ባለሙያ ነው።
አይነት ልጅ የለኝም።
ስምረት፣ father እኮ የካዝኖውን ኮድ ከሳቸውና ከ cashier ውጭ የሚያውቅ ስለሌለ ግራ ገብቷቸው ነው።
ክስ አንተ የብትሬት ተዋት፣ ልቅስ ገባና ፈትሽልኝ።
ይህ ሰው ገና ሲወለድ ጀምሮ ከሞት ጋር ትንቅንቅን ገጥሞ ጥቅምት 14 ቀን 1942 ዓ.ም ገና በ7 ወር ከ6 ቀኑ ላይ ለስራ እንደ ቸኮልና ብዙ ስራ እንደሚጠብቀው ሰው ቀደም ብሎ ወደዚች ምድር ነው የመጣው። ታዲያ ይህ ቀን ለእኔ ፈጥኜ እንደመጣ ሁሉ በዚያው ፍጥነት ልመለስም ነበር አለን። ሞት ደጄን አንኳኩቶ ከፍቅር እናቴ መንጭቆ መውሰድ ስላልቻለ እንጂ ገና ስወለድ ሞቼ ነበር ሲል የዚህን ምድር ጅምሩን ታሪክ ይናገራል። አንደበተ ርቱዕ ሰው የሆነው ስዩም ተፈራ።
የሙያ ባለ እጅ ናት መስከር የሚለኝ ልዩ ልብ ነው። ውሃ በመስ ይቆርጣል አለት እንደሚሉት።
የተወለደው 4 ኪሎ ቤተ መንግስት ሰፈር ነው። ቤተ መንግስት አቅራቢያ ግን ፖለቲከኛ ለመሆን ቅርብ አልነበረም ወይ? ወደ ስነ ጽሁፍ እንዴት አዘነበልክ ብዬ በቀልድ ንግግሬን ጀመርኩለት።
ውሃ ጠጣሁ አትሉ።
እኔ አጥናፉ ነኝ።
ጋሽ አጥናፉ ሰላም ኖት? እንደምን አሉ ጋሽ አጥናፉ?
ስማ፣ አንተን ከማናገሬ በፊት ምሳዬን አልበላም።
ምናልባት ወደ art ኡ ወሰደ ብዬ የማስበው አንድ ብር ወርቁ አግኝቼ ሲኒማ ገባሁ። ወርቁ አግኝቼ ነው። ለዚህ ነው ሲኒማ ሲባል አላውቅም። ዳራ ኪሎን አልፈ ፒያሳ፣ በስመ አብ፣ እዛ ሄጄ ፊልም አየሁ። ፊልም ካየሁ ወዲህ የሚገርም ነገር ነው። ሰፈር መጥቼ ለእኛ ሰፈር ልጆች ያየሁትን መንገድ ነው እንግዲህ። የዛ ጊዜ እንደ ለአሁኑ ፍራንክ እንደ ልብ የሚገኝ አይደለም። ምን ያገኘው ተናገርኩ። በቃ እኛም እንደ ፕላን አጠራቅመን ተብሎ ፍራንክ አጠራቅመ ሲኒማ ለመግባት እንደዛ ነው። እኔም ኦሆ እያልኩ አባቴን መጠየቅ ጀመርኩ። ስለ ድርሰቱ የተሰማኝ በሌላ በኩል እንዲህ ቢሆን ያልኩትን ጽፋለሁ፣ ጽፌ ያስቀምጣለሁ። እንግዲህ ምናልባት እነኛ ትንንሽ ነገሮች አሁን አለሁበት ቦታ ያደረሱኝ ይመስለኛል።
ጨዋታ አዋቂው ስዩም ተፈራ በ1954 ዓ.ም በዳግማዊ ምኒልክ ትምህርት ቤት ነው ገና ሀ ብሎ ትምህርቱን መማር የጀመረው። ታዲያ በትምህርት ወዳድነቱና ተቀባይነቱ በወቅቱ መምህራኖቹ ይበልጥ የሚወዱት ጎበዝ ተማሪም ነበር። ነገር ግን በይበልጥ ወድቃ ያገኛት አንድ ብር የጽሑፉንና የትወናውን ዓለም በሌላ መልኩ እንዲመለከተው በር ከፍታለት ልቡን አሸፍተዋለች።
ተዋናይ ነው፣ ገጣሚ ነው፣ ጸሐፌ ተውኔትም ጭምር ነው፣ አዘጋጅም ነው፣ ፕሮዲውሰርም ጭምር ነው። እና አንድ ሶስት አራት ነገሮችን ባገኘው አጋጣሚ ሁሉ ሰርቶ ማሳየት የሚችል ሰው ነው።
የስዩሜ ቋንቋ በጣም ልዩ ነው። የሚያነሳቸው ሀሳቦች እንደው መነሻ ሀሳብ እንኳን አድርጎ የሰራቸው እንደነ ቤቱን አይነት ስራዎችን እንኳን ስታይ በጣም በቃ መቼም ዘመን የማይሽራቸው ስራዎች ያነሳል። እንደ አዘጋጅ ምን ይባላል መሰለ፣ የስዩም የነካው actor በቃ የእድሜ ልክ actor መሆን ይችላል ይባላል። ለምን ሲለውጥህ በቃ actor ነው የሚያደርግህ።
አስራዎቹ ቤት ሆኜ ነው ማውቀው ጋሽ ስዩምን። አጋጣሚ በመድረክ ቲያትር አዘጋጅቶኛል። አብረን ደግሞ መድረክ ላይ ተጫውተናል። ከዛ ደግሞ የቴሌቪዥን ድራማ አብረን እየተጫወትን ነው። ስለዚህ በእነዚህ በሶስት የተለያዩ ነገሮች ጋሽ ስዩም በስብዕናው የተለየ ሰው አይደለም፣ አንድ አይነት ነው። ለረጅም ዓመት ነው ማውቀው። ሁልጊዜም ያለውን ለማካፈል እንደገና ደግሞ አያውቅም፣ ትንሽ ነው፣ ትንሽ ናት የሚል ባህሪ የለውም።
ስማ፣ እናንተ የራሳችሁ መጽሐፍ የላችሁም እንዴ? ይሄ በቢጫ በአረንጓዴ እንደ እንቁጣጣሽ አበባ የምትሰራርዙት? የራሳችሁ መጽሐፍ የላችሁም እንዴ? እሰው ቅዱስ መጽሐፍ ላይ ምን ፊት አደረገ?
አንጋፋው ስዩም ተፈራ የመጣባቸው እያንዳንዱ እርምጃዎቹ በማንበብ ውስጥ ነገሮችን በመመርመር አልፈው የዳበሩ ናቸው። ዛሬ ላይ ከ15 በላይ የሚሆኑ ፊልሞችን በድንቅ ብቃት ተጫውቷቸዋል። ከነዚህም ውስጥ በወፍ በረር ሲቃኙና ይበልጥ እኔ የምወዳቸው ናቸው ያለንን እንኳን ብናነሳ የሐምሌ ሙሽራ፣ ይፈለጋል፣ ቤቶች፣ አዲስ ድባብ፣ የቤት ስራ፣ የዘመን ቀለማት፣ በስንቱ ተከታታይ የቴሌቪዥን ድራማ ከሱ ብቃት ጋር ተዋዝተውና ሆነው በተመልካቾቹ ዘንድ ይበልጥ ተወዳጅነትን ያተረፈባቸው ስራዎቹ ናቸው።
ባይሆን ቡናውን ቀምሼ እሄዳለሁ።
ራሴን ላሳምረው አልፈልግም። ለምን ባላማርኩበት ጊዜ በረሳሁበት ጊዜ አይተኝ እንድትሰድበኝ አልፈልግም። ስለዚህ የሆንኩትን እኔ እንድታየው ነው የምፈልገው። የሆንኩትን እኔ እንድታቅልኝ ነው የምፈልገው። በጥበብ ውስጥ ያለው ጉድፍ የሚፈጠረው ያልሆንከውን ለመሳል በሰዎች ዘንድ የምትፈልግ ከሆንክ አሁን ትግል ይጀመራል። ሰዎች አርቲስቶች ባይዋሹ ጥሩ ነው። አጠቃላይ ሰው ባይዋሽ ጥሩ ነው። ውሸት ብዙ በጀት ያስወጣል። አንድ ውሸት ከዋሸህ ሌላ ውሸት መጨመር አለብህ። ብቻውን አይቆምም።
መቼም እኮ ሲያገኘኝ ሳይዳብሰኝ አያልፍም።
ኧረ ሁሉን ነው የሚዳብሰው እሱ።
ሰላም ነው። የተባረከ ልጅ።
ስራውን መዳበስ ነው። አዎ።
ብዙ በሰራበትና በርካቶችን ባፈራበት በቲያትር ዝግጅቱ ላይም ከ17 በላይ የመድረክ ስራዎችን አዘጋጅቷል። ከነዚህም ውስጥ የክፉ ቀን ደራሽ፣ ፍቅር የተራበ፣ ሮሜዮና ጁልየት፣ ሁለት ቤት ድግስ፣ አማጭ፣ ሞት በቀጠሮ፣ ካብ ለካብ፣ ፍቅር የተራበ፣ ጤና ያጣ ፍቅር ካዘጋጃቸው ስራዎቹ መካከል ግንባር ቀደሞቹ ተጠቃሽ ስራዎቹ ናቸው።
ጋሽ ስብሐት አንድ የቴሌቪዥን ድራማ ያያል። ከዛ በጣም ይገርመዋል። ጠዋት መስሪያ ቤት ይገባና እዚህ ብርሃንና ሰላም ነበር መሰለኝ የሚሰራው። ይገርማል። ትናንትና ወጋየሁ የተጫወተውን አይታችሁታል እንዴ? ያለ ወጋየሁ ከአንድ እብድ ጋር እንዴት ይጫወታል መሰላችሁ? እንዴት በቃ እብዱን እኮ እንደ እብድ ሆኖ እኮ ከዛ እብድ ጋር ይገርማል ሲል፣ ምን እብድ እኮ አይደለም ያኛው actor ነው እኮ ስዩም ተፈራ ነው አሉት። ታዲያ ምን ወጋየሁ ትሉኛላችሁ ብሎ ከስዩም ጋር የተዋወቁት በእንደዚህ አይነት ነው አጋጣሚ ነው ይባላል።
እኔ የምመኘው እንደሱ በቃ ጥሩ አይን ያለው ዳይሬክተር መሆን ነው። የቲያትር አዘጋጅ መሆን ብዙ ጊዜ እመኝ ነበረ። እንዲህ ነው ብዬ የምገልጸው አይደለም። ስዩም አሉ ከሚባሉ አሁን የሀገራችን የቲያትር አዘጋጆች ቁንጮው እሱ ነው፣ በእኔ እይታ ማለት ነው።
ከሁሉ በፊት እኔ ማደንቀው ይመስለኛል የእሱን ስራዎችና ደስ ይለኛል። ከማግባቴ በፊት እንኳን አብረን እንደዚሁ በእንትን እያለን ድምፁን በቴሌቪዥን ስሰማ ከውጭ ሆኜ ድምፁን አዳምጬ ሮጬ ገብቼ ቁጭ ብዬ ነው የማዳምጠው እና ንግግሮቹ በጣም ነው ደስ የሚሉኝ። እቤት ውስጥ እንገናኛለን፣ ሁሌ አብረን ነን፣ ያወራኛል፣ እናወራለን በአንዳንድ ነገሮች ላይ። ግን ደግሞ እዚህ ሳዳምጠው ደግሞ አዲስ ነው ለእኔ በቃ።
ጓደኞቼ በጣም ሁሉም ያውቁታል። ስራ ባልደረቦቼ በብዛት ያውቁታል። በጣም ነው የሚወዱት። እኔ እንደውም አባቴን አላውቀውም እንዴ እስከዚህ ድረስ እላለሁ። ከእነሱ የሚደርስ comment እኔ የማላውቀውን ሁላ እነሱ ጋር አገኛለሁ እና ይደነግጣሉ። አንተ ታዲያ ምን ሆነ ነው የሚሉኝ ሁላ አሉ። የሚገርም ማለት መጥፎ ነገር ኖሮኝ ሳይሆን እሱ በጣም luxury ነው ያለውን ነገር ለሰዎች እና art ውስጥ የለውም እኔ እና እንደሱ ለምን ለመሆን አልሞከርክም የሚለኝም አለ እና በጣም የሚገርም አስተያየት ነው ያለው። ሁሉም ሰው ይወደዋል፣ የሚወደው አባት በሱ ቀናለሁ። የእሱን ያህል በሆን ብዬ አስብና ቀናለሁ። እውነት የሚያስቀና አባት ነው።
መከበርስ እንዲህ መታፈርስ ቢሆን ግንብ አጥር ሳያጥሩ ደጅ ውሻ ሳያስሩ ሳይቆጡ ዘበኛ በር ሳይቀረቅሩ ሽጉጥ ሳይንተራሱ እንዲህ ነው መከበር። መታፈርስ።
የአራት ኪሎ ስዩም ተፈራ ከኖረበትና ከሐሳቡ ጥልቀት በጥቂቱ ጨልፎ ሶስቱ እንባዎችና ለማለት ከማለቶቼ መሃል የተሰኙ ሁለት የግጥም መጽሐፍት፣ አብሬህ አለው የሚል መንፈሳዊ መጽሐፍና ድሆች የሚል የቲያትር መጽሐፍ በድምሩ አራት መጽሐፍትን አሳትሞ ለንባብ አብቅቷል። ስዩምን ቀርበው የሚያውቁት በሙሉ ስለሱ ሙያዊ መምህርነቱና ደግነቱ አውርተው አይጠግቡም። ልበ ቅን ነው ይሉታል። ስዩም ተፈራ ተዋናይ፣ አዘጋጅ፣ ጸሐፊ ተውኔት ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልምና ወጣቶችን በማሰልጠን ሙያ በመስራት በርካታ ወጣት ተተኪ ተዋናዮችንም ያፈራ ድንቅ የጥበብ ሰው ነው።
እወጣላችኋለሁ፣ እወጣላችኋለሁ።
ሚስትን ያክል የእናት ምትክ ስንት ዓመት ሙሉ ቤቷን የገነባችውን ሴት ውጭልኝ ማለት ጀብዱ ከመሰሎት እወጣሎታለሁ።
አውጭልኝ!
ያወጣለታል። ቤቶትን ተሸክመውት ይዙሩ።
ምን አልሽ?
አባዬ በእግዚአብሔር ተረጋጋ። አባዬ በእግዚአብሔር።
ምን አልሽ አንቺ?
በእግዚአብሔር አባዬ።
ትንሽ ነህ አይልም፣ ትልቅ ነህ አይልም። ሁሉን አክባሪ ነው። ያለውን የሚሰጥ ነው። ሳይሰስት የሚሰጥ፣ ሳይሰስት የሚያስተምር ነው። እንደዚህ አይነት ሰዎች በዚህ ዘመን በኖራቸው የምርም ለጥበቡ የተሻለ እርምጃ እንዲራመድ፣ ወደ ተሻለ ቦታ እንዲደርስ የሚያደርግ ነው። እና ብዙ ጊዜ እኛ ባህላችን ሰው ከሄደና ከሞተ ነው የምናመሰግነው። እኔ ግን ዛሬ ላመሰግነው እፈልጋለሁ። የእውነት ክብር የሚገባው ሰው ነው።
ሰው ለሰው መኖር ሲጀምር ሰው ሆኗል። ሰው ለራሱ መኖር ሲጀምር ግን ራሱን እያጎደለ ነው ያለው። ራሱን እየጠላ ነው ያለው። እንዴት ብትለኝ እኔ ለብዙ ሰዎች የምረዳ ከሆነ ብዙ ሰዎች እኮ ሊረዱኝ እጃቸው ለእኔ ክፍት ነው። ያ ማለት ብልህ ነኝ ማለት ነው። እነኚህ ሰዎች ሁሉ ሰዎች እጃቸውን ለእኔ እንዲረዱ አዘጋጅቻቸዋለሁ ማለት ነው። ብልህ አይደለሁም? ለራሴ ብዬ ስል ግን እነኚህ ሁሉ እጆች ለእኔ እንዳይዘረጉ ከልክያቸዋለሁ ማለት ነው። ራስ ወዳድ ማለት ራሱን የሚጠላ ሰው ነው። ራስን በጣም ስትወድ ራስን በጣም እየጠላኸው ነው። ብዙ ሰው እንዳይቀርብ እያደረክ ነው።
ግብት ብሎት ነው የሚሰራው። ያግዛል ደግሞ፣ እንደዚህ ቢሆንስ፣ እንደዚህ ብትጫወቺውስ፣ እችን እስቲ እንዲህ በያት ምናምን ይልሃል። አብሮ ብቻውን ሁሉ አይሰራም፣ አብሮ ያግዛል። እና ከታዛዥነቱ እንደገና የእሱ ብቁ ተዋናይ መሆን ማገዙ በጣም ይገርመኛልና አብሬውም እየሰራው ስለሆነ ይህንን በቅርብ እያየው ስለሆነ የምገረምበት ሰው ነው በጣም።
ገና ህፃናት ሁነን እንደ ትልቅ ባለሙያ ነው የሚቀበልና የሚያናግረን የነበረው፣ እንደ ትልቅ እንደ እኩዮቹን እንደሚያናግረው። ለምሳሌ ከሱ ጋር የነበሩትን አሁን በህይወት የሌሉ ሰዎች ሁሉ ሊነሱ ይችላሉ። እነ ጌታቸው አበራ፣ እንዲሁ ደግሞ ከኛ ከፍ ያሉትን እነ አላዛርን ምናምን እንደሚያዋራን ሁሉ እኛንም በዛ ልክ ነበር የሚያወራን። ሀሳብ አያልቅበትም። የቋንቋ ሊቅ ነው። ከስዩም ተፈራ ጋር ከሆንኩኝ ወይ አስፈቅድና ማስታወሻ እየያዝኩ ነው የማዋራው፣ ካልሆነ ደግሞ አንድ አፍታ ሽንት ቤት ሂጄ እያልኩ ማስታወሻ እየያዝኩ ነው። የሚናገራቸው ንግግሮች ሁሉ ቃለ ተውኔት እስኪመስሉ ድረስ ልብ ውስጥ ለዘላለም የሚኖሩ ናቸው።
ለመሆኑ ተሸክመህ የሄድከውን ገንዘብ ጫካ ገብቼ መዥርጫ ወጣው ሰንሰል መሰለህ? አንተ ወፊቾ ራስ ተናገር።
ወንድም ጌታ ይሉታል ቤተሰቡ በሙሉ። ይህ ስም ታዲያ ለቤተሰቦቹ ብቻ ሳይሆን የሰፈር ሰውም ጭምር በዚህ ስም እንዲጠሩኝ ሆነዋል ሲል ይናገራል። ስዩም ተፈራ በኪነ ጥበቡ ዓለም ካበረከታቸው ስራዎቹ ባሻገር ደግሞ በግል ስብዕናውና አመለካከቱ ደግነት የከበበው ቅን ሰው መሆኑ በይበልጥ የሚነገርለት ነው።
ቤተሰብ ተንከባክቦ የሚያሳድግህ ከሆነ፣ ለሰው ሲል አንተን የማይሰብርህ ከሆነ፣ ለባህል ሲል አንተን የማይረግጥህ ከሆነ፣ ለራሳቸው ክብር ሲሉ የማያንጓድዱህ ከሆነ አንተ ታድጋለህ። አሁን ላለሁት ነገር እነሱ እዛ ጋር አልሰበሩኝም ብዬ አስባለሁ። አድጌም ምንም ነገር አይቻልም ብለህ የምትለኝ ከሆነ እኔ አይቻልም አይቻልም መልስ አይሆንም። እኔ ልሞክረዋ ነው የምለው እና ደግሞ እችለዋለሁ ብዬ ነው የምነሳው።
ወንድም ጌታ ከአባትነት በበለጠ ለእኔ እንደ ጓደኛዬ ነው። ምክንያቱም ብዙ ነገር share እናደርጋለን። በ life ኣችን ብዙ ተመሳሳይ ነገር አለን። በጣም ቅን ነው። በጣም ለሰው አሳቢ ነው። ቅንነቱ በጣም የሚገርም ነው። ብዙ ጨዋታ አዋቂ ነው። አንድ ነገር ርዕስ ከሰጠው ብዙ ረጅም ይላል፣ ሀሳቡ አይቆምም። በሱ በጣም ይገርመኛል። ግን በጣም በጣም ቅንነቱ ከሁሉም በላይ ሰው ሊገዛ የሚችል ባህሪው ነው።
በጣም ደግ አባት፣ አዛኝ፣ የሆነ ቸግሮ ብትሄድ መፍትሄ የሚሰጥ፣ financial ብቻ ሳይሆን በሀሳብ የሆነ አንተ አክብደህ የሄድከውን ነገር ቅልል አድርጎብህ ሀሳብ ሰጥቶ የሚመጣ፣ ቢቸግርህ የምትጠይቀው የምትፈልገው የለም፣ እንደዛ አይነት አባት ነው።
የቤቱን ልብስ እባክህ እዛ ጋ የሆነ ሰው አግኝቼ ምናምን ብሎ አውጥቶ ሰጥቶ የለውም እኮ እሱ የሚለብሰው next time የለውም እኮ፣ ምናልባት የሚለውጠው አንድ ልብስ ሲኖረው ነው። ለምን ሰጠህ ታዲያ ስለው ታዲያ እንዴ እኔ ሁለት ሶስት ኖሮኝ ታዲያ እሱ ሳይኖረው ልክ ነው ትላለህ ማሙሽ ይለኛል። ማሙሽ ነው የሚለኝ ቤቴ። እና society ው በደንብ ተረድቶታል ባህሪው ምን እንደሆነ። ሁሉ ሰው ያዝንለታል፣ ያስብለታል። ምክንያቱም እሱም ስለሚያስብ ለሰው።
ለሰዎች ምናልባት አንዳንድ ጊዜ ብድር እንኳን ሰጥቼ ካልመለሱልኝ እናደዳለሁ እና እኔ ተይ እንጂ ጨምረሽ ስጫቸው ይለኛል። እንደሱ አትበይ፣ ጨምረሽ ስጫቸው፣ እሱ እኮ እድል ነው እኮ በረከት እኮ ነው እግዚአብሔር ያመጣልሽ ይለኛል። እና በቃ እግዚአብሔር በሚለው መንገድ የሚሄድ፣ እግዚአብሔር የሚለውን ነገር የሚያደርግ ሰው ነው እሱ።
ታዲያ የበሰለ ሰው ሆነ ሆኗ ምንድን ነው እንዲህ አይነት ነገር? ወደ አንተ ስመለስ
እኔ ደግሞ ምን አጠፋው?
የእኔ ርዕስ ሁነኛ ርዕስ ነው እና አርዕስተ ዜና መሆን ይችላል።
ስዩምን በቅርበት የሚያውቁት አንዳንድ ወዳጆቹ ይቆጣል ይሉታል።
እኮ ትቆጣለህ። ለምን እንደማልቆጣው?
ግን ለምን ይሆን የምትቆጣው? የእኛ ጥያቄ ነበር።
የምቆጣው እኔ ጋር ባደረስኩ አይደለም፣ ራስህ ባጣኸው ነገር ነው በሽቀው ለእኔ አይደለም። ልበልህ ቀጠሮ ቀጥረኝ አንድ ነገር እናደርጋለን ብለህ ቀጥረኝ አንተ ቀረህ። ለእኔ እኮ አይደለም የቀረብኝ፣ ጥዬ ብሄድ እኔ እኮ አይቀርብኝም። አንተ አይደለም የቀረብህ፣ አንተ ለቀረብህ ነው በሽቀው። አንተን የሚጎዳ ከሆነ ግን አለቀ ልመታ ሁሉ እችላለሁ።
በባህሪ ብትል፣ በስራው ብትል፣ በስነ ምግባሩ ሁሉ በጣም ደስ የሚል ነገር ነው። ስህተቶችን ካየ ግን ቁጡ ነው ጋሽ ስዩም። እሱን አሁን አንዳንድ ልጆችን direct ሲያደርግ እንትን ሲል ዛሬም ነግሮት ነገም ነግሮት የማይገባ ከሆነ በቃ ይቆጣል።
እንግዲህ ከተጋባን 15 ዓመት ሆነ። በ15 ዓመታችን ውስጥ 2 ቀን ብቻ ተቆጥቷል። እኔ በጣም ተቆጥቶ የማውቀው ሁለት ጊዜ።
ብዙ ሰዎች አንድን ንግግር ተናግረው እስቲ ድገምልን፣ ደጋግምልን የሚሉ በበዙበት ቦታ ስዩም ተፈራ ካለ ንድድ ብስጭት ይለዋል። አንዴ ነገርከኝ፣ የምን ነገር መደጋገም ነው፣ ገብቶኛል እኮ ብሎ ኩም ያደርገዋል ተናጋሪውን። ታዲያ ይህንን ጠባዩን ብዙ ሰው ስለሚያውቀው ለስዩም ነገር አትድገሙለት፣ አንዴ ከሰማ ሰማ ነው ይሉታል።
በደንብ ነው የምሰማው፣ በደንብ ነው የምቀበልህ። ከደገምከው እኔ ነደኛል፣ በቃ ጊዜ ወሰድክብኝ ነው ይመስለኝ። አስተማሪም ድጋሚ የሚያስረዳ ከሆነ እኔ ወረቀት አምጥቼ ስዕል እሰራለሁ። ከምንም ነገር ማድረግ አለ ምን ነው ሲል ተናገረ እኮ ሰማሁት እኮ ከእንግዲህ ወዲህ እንዲህ እንዲህ ያለም ያለው አዎ፣ ምን ያስፈልጋል ድጋሚ መድገም ነው። አላስደገምም። ከልቤ ነው የምሰማው።
በደርግ ጊዜ ቅዳሜ ቅዳሜ ከሰዓት በኋላ አንድ እሱ የሚያዘጋጅልን ፕሮግራም ነበረ፣ ወዳጆቹ የምንታደምበት። ጋሽ ስብሐት እዛ አለ፣ መስፍን ሀብተማርያም የሚባል አንድ ሰዓሊ ነበረ። ሌሎቻችንም እንደዚህ የተጋበዝን ወዳጆቹ አለን። እዛ ላይ የሰራቸውን ቃለ ተውኔቶች ያነብልናል እንድንገመግምለት እና አይተን ያንን የሰማነውን ቃለ ተውኔቱን እዛ ላይ አስተያየት ሰተነው ብዙ ተወያይተንበት እርስ በርስም እንበተናለን። በሳምንቱም ደግሞ ሌላ ፕሮግራም እንደዚሁ ይዘጋጃል። የት ነው ይሄ? ማዘጋጃ ቤት ቲያትር አዳራሽ ውስጥ ነው የምናካሄደው፣ እዚያ ውስጥ ማዘጋጃ ቤት ውስጥ ነው። እና ከዚያ የተረዳሁት ምንድን ነው፣ ስዩም ሰዎችን የማቅረብ፣ ከሰዎች ጋር የመሰባሰብ፣ አብረው የመሆን ትልቅ ዝንባሌ ያለው ሰው ነው።
አንዴ ሁለት ቲያትሮች በአንድ ቀን አሳየነውና እዚህ ውስጥ አለ አንድ በጣም ቀሽም ደራሲ፣ አንድ በጣም አሪፍ ደራሲ አለ አለ። ይሄኛውን ድርሰት የጻፈው ልጅ በጣም አሪፍ ደራሲ ነው፣ ይሄኛውን ድርሰት የጻፈው በጣም ቀሽም ደራሲ ነው አለ። ሁለቱንም የጻፍኩት እኔ ነበር። ቀሽም ነው ይሄ በዚህ በዚህ መንገድ ይሄ አይረባም አለ። ይሄኛው በዚህ በዚህ መንገድ እና ከልቡ ነው የሚነግርህ፣ አይዋሽህም። አደራ ትቶብህ ነው የሚሄደው። ከዛ በኋላ ልጆች መጥተው ከኛ በኋላ መጥተው እይልን አንብብልን ምናምን ሲሉ እምቢ ማለት አትችልም። እነ ስዩም የሰጡህን ውለታ የምትከፍለው ለሚመጣው ትውልድ ነው። ለስዩም ምን ታደርግለታለህ? ለነዛ ሰዎች ነው። በደንብ ነው ኃላፊነቱን በእኛ ላይ የተወጣው።
አንድ ጊዜ አስታውሳለሁ፣ አንኮበር ሄደን ነበረ ለጉብኝት በጥበብ ባለሙያዎች ስም ማለት ነው። እና ጋሽ ስዩሜ ይሄዳል፣ ባህሉን ለማወቅ ይጠይቃል ይጠይቃል። ምክንያቱም ነገ መድረክ ላይ የምትሰራው ነው ይልሃል፣ ነገ መድረክ ላይ የምታዘጋጀው ነው ይልሃል። ለእያንዳንዱ ነገር ጥንቃቄ ያለው ሰው ነው።
ቆሞ ቀር ለተፈጠረበት መደብ መቆሙ ነው ኮተት።
እሱን እንኳን ተው፣ ሰው ለመደብ አይፈጠርም፣ መደብ ይወርሳል እንጂ።
ዝም በይ።
ስዩም በድንገት ለሚነሳለት ሀሳብ በሙሉ ልክ በጉዳዩ ላይ ቀድሞ እንደተዘጋጀ ሰው ሰፊ ከማብራሪያ ጋር የታጀበ መልስን የሚሰጥ የባለብዙ እውቀት ባለቤት ነው።
እዚህ ተቀመጥ ማነሽ አሰገድዬ እባክሽ ብርጭቆ ይሻላል፣ ስኒ ይሻላል፣ ስኒ አምጪልኝ።
አንባቢ ነው፣ መካሪ ነው። በጣም ያነባል፣ በጣም ይመክራል። በጠየከው ነገር ሁሉ ላይ መመለስ ይችላል። የጠየከውን ነገር ሁላ ሰፊ አድርጎ መስጠት ይችላል።
መጽሐፍቶቼ ይቀመጡና ለክረምት ተማሪዎች ሲያልፉ አካባቢ እስከ አቧሬ ድረስ ወጣቱ ያውቃል። መጥተው ፈርመው እንደ library መጽሐፍ ያነቡ ነበር እየተዋሱ። በ marker መጽሐፍ ውስጥ ያነበብኳቸው ቆንጆ ጥቅሶች ካሉ ሰርዛለሁ ነበሩኝ። አንድ ቀን ሰብስቤ መጽሐፍ አደርጋቸዋለሁ ብዬ እነሱን ያሰበሰብኳቸውን ደስ ያሉኝ የዕለቱ ጥቅስ ብዬ እጽፋለሁ። በዛም ያልፉ ሰዎች ብዙ ጊዜ እየመጡ ጥቅሱን ወስዱ ነበርና ነገሩኝ። ብዙ ጥቅሶች ከዛ እንደተወሰዱ ማረሳው ቀጠሮን የማያከብር ከሌላው ሰው ሕይወት ላይ ጊዜን የሚሰርቅ ሌባ ነው የምትል ጥቅስ ነበረች። ለሕይወቴ በጣም የጠቀመችው መጽሐፍ ነው፣ ጥቅስ ናት።
በስዩም ቤት ብዙዎች ሲደክማቸው አርፈውባታል። የዘመናቸውን መከራ አምጠውባታል፣ ተክዘውባታል፣ ደስታም አጣጥመውባታል። ስዩም እንዳይሳቀቁ መርከቢቷ የበር ቁልፍ እንዲኖራት እንኳን አይፈቅድም ነበር። የቸገረው በሩ ቁልፍ ነው ብሎ እንዳይሳቀቅና እንዳይመለስ ይቺ ቤቱ ቁልፍ አልባ ነበረች። ለዚህም ይመስላል እሱ ያቀበለው የደግነት ስንቅ ባመመው ጊዜ የዘራው ደግነት ደርሶለት በርካቶች በአንድነት ከጎኑ ለሕክምናው ሲረባረቡ፣ ሲያዝኑለትና ሲያበረታቱት የኔ ብለው ሲንከባከቡትም ተመልክተናል።
የኖህ መርከብ ነበር የሚባል። ማንም ሰው ሂዶ እሱ ቤት ነበር የሚያርፈው፣ እሱ ቤት ነበር የሚኖረው፣ እሱ ቤት ነበር የሚያድረው። ማደሪያ አታጣም። ያለውን ነገር በልተህ ምን ብለህ ነው የምትኖረው።
ስንፈልገው አባት የሚሆንም ስንፈልገው ጓደኛ የሚሆን ቢጨንቅህ ላናግረው ብትፈልግ አፍህን ሞልተህ የምታወራው ሰው እንደዛ ነው። ለእኔ እንደ ጓደኛዬ እንደ አባት አይደለም። አርሶኛል። እንደ የመጀመሪያ ልጄን ስወልድ እንደ እናት አጥሚት እየሰራ ገንፎ እያገነፋ ነው ያረሰኝ የመጀመሪያ ልጄን ስወልድና ለእኔ ይለያል አባቴ። በቃ በጣም ነው የምወደው።
ስንሄድ መንገድ ላይ ሰዎች ሲለምኑት፣ የሚለምኑ ሰዎች ሲመጡ ሲለምኑት ኪሱ ውስጥ ያለውን አውጥቶ እጁ ያወጣውን 400 ብር ቢያወጣ 400 ብር ይሰጣል፣ አይመልስም። ቆጥሮ አይሰጥም። Care of ነው እግዚአብሔር ለእኔ የሰጠኝ፣ ይሄንን ብር የሰጠኝ ለዚህ ሰው እንድሰጥ በእኔ በኩል care of ነው እንጂ የኔ ብር አይደለም ብሎ ብሩን አውጥቶ ይሰጣልና ጠንካራ ብዬ የምለው እንግዲህ ለሰዎች መኖሩ ነው።
ስዩም ንግግሩ በሙሉ የሚጣል የለውም። ልክ በስርዓት እንደተጻፈ ድርሰት የሚጣፍጡ ቃና ያላቸው ሀሳቦች ናቸው። ጥቂት አብረነው በቆየንበት ወቅት እኛም ሳናውቀው ነው ሰዓታችን የነጎደው።
ስዩም ተፈራ በቀለ ሆኖ እንግዲህ አለ የሚሰራው፣ ተሰማ ሆኖ ነው የሚሰራው። ስምህን መጀመሪያ የምትወደው ነገርህን ትጥለዋለህ። በጥበብ ውስጥ የማትወዳቸውን ነገሮች ስለ ሰዎች እንዲያዩልህ ብለህ ወደው ትሰራለህ። ያልሆንከውን ነገር ሰው እንዲማርበት ሆነህ ትገኛለህ። አየኸው ምን ያህል የፍቅር ሙያ እንደሆነ። ብዙ ነገሮችን ብታያቸው አርቲስት ስትሆን ለሰው የምትኖር ትሆናለህ። አመት በዓል ሰው ሁሉ ሲደሰትና ሲበላ እኛ ስራ ላይ ሆነን ቁጭ ነው የምንለው። መስዋዕት ነው የምንከፍለው። ሀዘን ቢኖረን ሀዘናችንን አንቀበልም ማለት የለንም። ስራ ካለን ስራችን ነው ትልቁ ነገር፣ ህዝቡ ነው ትልቁ ነገራችን፣ ሀዘናችን አይደለም። ደስታችን ቢሆን እንዲሁ። ስለዚህ ለህዝብ መኖርን ይበልጥ ደግሞ ነገሬን እያሰፋው መጣ። ጥበቡ ራሱ ወደ art ኡ ስገባ ውስጤ ነበር።
ነው እንጂ ነው በልጦም ሆነ ተብለጥልጦ የሄዱትን ያህል ተቀምጦ የህዋ ጉዞ ወደ የትየለሌ አጦሌሌ የህዋ ብርሌ በነፋሱ መንቀሳቀሻ ለሚሻ መነሻ ወደሌለው መድረሻ ሰማይን ከሰማይ ለማጋጠም ከየትም ተነስቶ ወደየትም ተየትምም ወደየትም ለማላተም እስቲ እኮ በሌለው ለመነሻው መነሻ ለመነሻው መድረሻ ላጣው አጦለሌ ቢስፈነጠሩ በስተፊቱ ዙሪያውን ገቡን ቢዞሩቱ ያልሄዱትን ያህል ርቆ የሄዱትን ያህል ተቀምጦ የትየለሌ ማን ዘልቆ።
በሀገር ውስጥ የኪነ ጥበብ ሙያና ድርሻ ላይ ብዙዎች ወደፊት እንዲመጡና ችሎታዎቻቸውም በብዙ መንገዶች አውጥተው እንዲጠቀሙበት በማብቃት በኩል ትልቅ ሚናን ተጫውቷል። ታዲያ ለዚህ ለስመ ጥሩ ሰው በባለፉት ጊዜያቶች ከተለያዩ መንግስታዊና የግል ተቋማት በስራዎቹ አማካኝነት የእውቅና ሽልማት ተበርክቶለታል።
አሁን ማንን ታደንቃለህ፣ ማንን ሆነሃል ብለህ ብትለኝ አሁን የሆንኩት ሰው ማንን መስላለሁ ነው። አሁን የሆንኩት ሰውዬ የመሰልኩት ሰውዬ ብዙ በልቼዋለሁ ማለት ነው። ብዙ ቀርቤዋለሁ ማለት ነው። በተረፈ ግን ብዙ በጊዜያቸው ያደነኳቸው የወደድኳቸው ፐህ ያልኳቸው ነገሮች ነበሩኝ። እነሱ ሁሉ ተጠራቅመው ነው አሁን ድረስ የደረሱት። ወጡን ወጥ ያሰኙት ብዙ ቅመሞች ናቸው አይደለም ያሉት። ወጡን ወደው ከሆነ ቅመሞቹን ማብረህ ጠይቅ። እነኚህ ቅመሞች ናቸው ወጡን ያጣፈጡት። ድጋሚ የሚጣፍጥ ወጥ ምሰራ ከሆነ እነኚህ ቅመሞች አብረህ መጠየቅ አለብህ፣ እነሱ ማግኘት አለብህ ማለት ነው። ለማግኘት ግን ወጥ የሚባል ስም ካገኘ በኋላ የማናቸውም ጣዕም ምንም አይሰራም። የቱ ነው ወጡ? የቱ ነው? ሁሉም ናቸው አይደለም? ግን ሁላቸውም መልካም መልካም ጣዕማቸውን ሰጥተዋል ማለት ነው። እዛ ውስጥ
ገና አማች ይሁን አይሁን ሳይታወቅ ከደረጃሽ ወርደሽ አንቺንም ራስሽንም አዋርደሽ እኔንም አዋረድሽኝ።
በሀገራችን የኪነ ጥበብ ዘርፍ ላይ ጊዜውንና እውቀቱን ሳይሰስት በመስጠት እንዲሁም የተለያዩ የጥበብ ስራዎችን በመስራት በርካታ አስተዋጽኦችን ካደረጉ ልበቅን ጠንካራ ሰዎች መካከል ግንባር ቀደሙ ሰው እንደሆነም በብዙዎች የሚነሳ ነው። ባለታሪካችን የጥበብ ከያኒ ስዩም ተፈራ። ለዚህ ብርቱ የጥበብ ሰው እድሜና ጤና እየተመኘን በዚሁ አበቃን። ቸረን ሰንብት።
ችግር አለ።
አባዬ ግን ከምርህ ነው? የጠፋብህን ገንዘብ ናፍቆት ነው የሰረቀው ብለህ አስበህ ነው ቤቱ ልታስፈትሽ የመጣው?
ሊሆን ይችላል።